አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች እንደምን ሰንበታችኋል? የኢስላምና ሳይንስ የሚለው ፕሮግራማችን እንደተለመደው ኢስላምና ሳይንስ በሚለው ፕሮግራማችን የተለያዩ ጥያቄዎች ይነሳሉ። ከኢስላምና ከሳይንስ አንጻር ምላሽ ይሰጥባቸዋል። ዛሬም በጂኦሎጂ፣ በ oceanology፣ በ botany፣ በባዮሎጂ እና በ zoology ዘርፍ የተለያዩ ጥያቄዎችን ወንድም መሐመድ ሲራጅ እዚህ ድረስ ይዟቸው መጥቷል። Oceanology፣ ጂኦሎጂ፣ ባዮሎጂ፣ zoology እና botany ምንድን ናቸው? ከኢስላምና ከሳይንስ አንጻር ያላቸው ትስስር ምንድን ነው? አብረን እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአላህ ስም እንጋብዛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የመጀመሪያው ጥያቄ ጂኦሎጂ ላይ ወይንም ስነ ከርሰ ምድር ላይ የተነሳ ጥያቄ ነው። ተራራና ምድር፣ አላህ Subhanahu Wa Ta'ala ተራራዎች የምድር ምሰሶዎች አድርገን ፈጠርናቸው ይላል። ስለዚህ ሁለቱ ከዚህ ከምድር ጋር ተራራና ምድር ሁለቱ ምን አይነት ትስስር ነው ያላቸው? ዘመናዊ ሳይንስ ምን ይላል? ኢስላም ምን ይላል? የሚል የመጀመሪያ ጥያቄ ነው። ይሄ ማብራሪያ ይሰጥበት ነው የመጀመሪያው ጥያቄ።
In the name of Allah, the most compassionate, the most merciful, all praise and glorification be due to Allah, the sustainer of the heavens and the earth. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ሰማያትንና ምድርን የፈጠረ ጌታችን አላህ Subhanahu Wa Ta'ala ምስጋና አምልኮት ሁሉ ለእርሱ የተገባ ይሁን። የነገስታት ሁሉ ንጉስ፣ የአማልክቶች ሁሉ አምላክ ጌታችን አላህ Subhanahu Wa Ta'ala ምድርና ተራራን ያላቸውን ትስስር በተለያዩ የቁርአን አንቀጾች አውስቷል። ዛሬ ዘመናዊ ሳይንስ ምድርና ተራሮች ያላቸውን ቁርኝነትና ትስስር በእንዲህ መልክ ይገልጹታል። በተለይ The Earth የተሰኘው መጽሐፍ ከነዛ ከጸሐፊዎቹ መካከል አንዱ ፍራንክ ፐርስ ተብሎ ይጠራል። The Earth የሚለው መጽሐፍ ላይ ፍራንክ ፐርስ ከጸሐፊዎቹ መካከል አንዱ ነውና ምድርና ተራሮች ያላቸውን ትስስር ይገልጻል። ተራሮች ከሳይንስ አንጻር እንነሳ ብዬ ነው መጀመሪያ። ተራሮች በምድር ላይ እንደ ችካል ነው የሚያገለግሉት። ችካል ሆኖ ምድርን ቆንጥጠው ይዟታል። ምድር እንዳትርገፈገፍ፣ ምድር እንዳትንቀሳቀስ ቆንጥጦ የሚይዟት ሳይንቲስቶቹ እንደሚተነትኑት ተራሮች ናቸው ብለው ያምናሉ። ስለዚህ ተራሮች አንደኛ የምድር ችካሎች ናቸው። ሁለተኛ ተራሮች ጥቅማቸው ከምድር ጋር ቁርኝነት ያለበት ዋና ምክንያት ምድር እንዳትርገፈገፍና ምድር እንዳትንቀጠቀጥ ቆንጥጠው የሚይዙ ተራሮች ናቸው ብሎ ዘመናዊ ሳይንስ ይፋ አድርጓል። አምላካችን አላህ Subhanahu Wa Ta'ala ብርሃን ፈንጠቅጣቂ በሆነው በታላቁ መጽሐፍ በሱረቱ ነብእ ምዕራፍ 78 ከቁጥር 6 እስከ 7 ላይ "Have we made not the earth a resting place and the mountains as stakes?" ምድርን ምንጣፍ አላደረግንላችሁምን? ተራሮችንም ችካል አደረግን ይላል። ስለዚህ አምላካችን አላህ Subhanahu Wa Ta'ala ምድርን ጠፍጣፋ ሳይሆን ክብም ሳይሆን ባለፈው ፕሮግራማችን እንደተነጋገርነው geospherical አድርጓታል። ምድርን ለእናንተ ምንጣፍ አላደረግንላችሁምን አለ። በሰላም እንድትንቀሳቀሱ ምንጣፍ አደረግንላችሁ። እንዲሁም ተራሮችን ደግሞ ችካል አደረግን ሲል ምድር ላይ የተቸከሉ ተራሮች ችካሎች መሆናቸውን አምላካችን አላህ Subhanahu Wa Ta'ala በዚህ ቁርአን አንቀጽ ያውሳልናል። በዛ ነው ሱረቱ ናዚያት ምዕራፍ 79 ቁጥር 32 ላይ አምላካችን አላህ "And the mountains he set firmly on the earth", ተራሮችንም ችካል አደረጋቸው ይላል። ምድር ላይ ችካል አደረጋቸው። እንደውም ሱረቱ ጋሺያ ምዕራፍ 88 ቁጥር 19 ላይ አላህ Subhanahu Wa Ta'ala ስለተለያዩ ነገሮች ያወሳና እንዲህ ይላል፣ Have you not, they say, have you not they have seen how the earth or the mountains are erected? አላህ Subhanahu Wa Ta'ala እዚህ የቁርአን አንቀጽ ላይ ምን ይላል? ተራሮች ምድር ላይ እንዴት እንደተቸከሉ አያስተውሉምን ይላል። ማስተንተን እንዳለባቸው፣ ማስተዋል እንዳለባቸው፣ የአንድ የአላህ Subhanahu Wa Ta'ala ስራ መሆኑን እንዲያውቁ አምላካችን አላህ የሰው ልጆችን በተለያየ መንገድ ጥበቡን፣ የሰው ልጆችን በተለያየ መንገድ የአላህ ተዓላን ኃያልነቱን ገልጿል። እና ቁርአን ውስጥ በተለያየ መንገድ ነው የሚያወሳው። አንዳንዱን ዝርዝር በሆነ መንገድ ይነግራል፣ አንዳንዱን ደግሞ አእምሮህን በማሰራት።
ለምሳሌ do you not going to reason፣ እናንተ አታስተነትኑም እንዴ እያለ አምላካችን አላህ ጥሪ ያቀርባል። እና እዚህ ስፍራ ላይ ስለ ግመል ያወሳል፣ ስለ ሰማይ ያወሳል። ሰማይ እንዴት የተንጣለለውን ሰማይ ተመልከት እያለ የተንጣለለውን ሰማይ ያመለክታል። ግመል እንዴት እንደተፈጠረች አስተውል ይላል። ከዛ how they are erected the mountains on the earth፣ ተራሮች ደግሞ ምድር ላይ እንዴት ችካል እንደተደረጉ አትመለከትም ምን ይላል አምላካችን አላህ። ተመልከት፣ አስተውል እያለ ነው የሚያስተምረው አላህ። እና ተራሮች በምድር ላይ ያሉ ችካሎች መሆናቸውን ቁርአን ያወሳል። ተራሮች በምድር ላይ ያሉ ችካሎች መሆኑን በጠቀስኳቸው የቁርአን አንቀጾች ማለትም በሱረቱ ነብእ ምዕራፍ 78 ከቁጥር 6 እስከ 7፣ በሱረቱ ናዚያት ምዕራፍ 79 ቁጥር 32፣ በሱረቱ ጋሺያ ምዕራፍ 88 ቁጥር 19 ላይ ከተወሱ ተራሮች ምድር ላይ ችካል መሆናቸው አስፈላጊነቱ ምንድን ነው ማለት ደግሞ አስፈላጊ ነው። ምክንያቱም አንድ ነገር ከጥቅሙ አንጻር ሲነገረን ያንን ነገር ለማወቅ የበለጠ ጉጉት ይኖረናል። ያንን ነገር ለማወቅ የበለጠ ጥረት እናደርጋለን። ከዛ አንጻር ቁርአን ተራሮች ምድር ላይ ችካል መሆናቸው አስፈላጊነቱ ምን እንደሆነ በተለያዩ ቁርአን አንቀጾች ይፋ አድርጓል። አምላካችን አላህ በሱረቱል አንቢያ ምዕራፍ 21 ቁጥር 31 ላይ He cast out mountains firmly on the earth lest it should not shake with you። አላሁ ተዓላ ተራሮችን ምድር ላይ ችካል አደረጋቸው። ለምንድነው ተራሮችን ምድር ላይ ችካል አደረጋቸው? ምድር እንዳታረገርግባችሁ ይለናል አላህ። ምድር እንዳታረገርግባችሁ፣ እንዳትርገፈገፍባችሁ ብለን ተራሮችን ምድር ላይ ችካል አደረግናቸው ሲል ያወሳል። በሱረቱ ሉቅማን ምዕራፍ 31 ቁጥር 10 ላይ አላሁ ተዓላ ምን ይላል? He put the mountains on the earth lest it should not shake with you። ምድር በእናንተ ላይ እንዳትርገፈገፍባችሁ፣ ምድር በእናንተ ላይ እንዳትንቀጠቀጥባችሁ ተራሮችን ችካል አደረግን ሲል ይገልጻል። በሱረቱ ነህል ምዕራፍ 16 አንቀጽ 15 ላይ ተራሮች የምድር ላይ የተቸከሉ ችካሎች ምድር እንዳትርገፈገፍ የሚጠብቁ ቆንጥጠው የሚይዙ መሆናቸውን አምላካችን አላህ ይናገራል ማለት ነው። ይህንን ጥቅላዊ ነገሮችን ስንመለከት ምድር ይሄ ውጫዊው የምድር ክፍል outer crust ይባላል። Crust የውጫዊው ክፍል crust ይባላል። Crust በባህሪው ሳይንቲስቶች እንደሚገልጹት it has a possibility to shake፣ የመርገፍገፍና የመንቀጥቀጥ ባህሪ አለው። ስለዚህ crust ወይም ደግሞ የላይኛው የምድር ክፍል እንዳይርገፈገፍና እንዳይንቀጠቀጥ በሳይንስም ሆነ በቅዱስ ቁርአን ውስጥ የሰፈረው ኢስላምም እንዳብራራልን አላሁ ተዓላ ተራሮችን ምድር ላይ የቸከለበት ዋናው ምክንያት ተራሮች ምድር ላይ ችካል ሆነው ሲያገለግሉ አንደኛ ችካሎች ናቸው የምድር፣ ሁለተኛ ነገር ደግሞ ዋናው ጥቅማቸው ምድር እንዳትርገፈገፍና በውስጡ የያዘቻቸውን በአጠቃላይ ነገሮች ህይወት ያላቸውንም ሆነ ህይወት የሌላቸውን ነገሮች አንኮታኩታ እንዳታጠፋ ስለሚያስችል ነው በማለት ኢስላም ያስተምራል። ዘመናዊ ሳይንስ እና ቁርአን ወይም ኢስላም በዚህ መልኩ ስለ ተራራና ምድር ያላቸውን ትስስርና ቁርኝነት ያስተምራሉ ብለን እናምናለን። Allah knows best, wallahu a'lam።
ሁለተኛው ጥያቄ የኦሽኖሎጂን ዘርፍ የተመለከተ ነው። ይህ ጥያቄ ምንድን ነው የሚለው፣ ሁለት ወንዞች በአንድ ላይ ተቀላቅለው ይሄዳሉ፣ አንደኛው በሌላኛው ላይ ወሰን አያልፍም ይላል። ይህንን የሚለው ዘመናዊ ሳይንስ ነው። እነዚህ ወንዞች ተቀላቅለው የሚሄዱት ወንዞች እነማን ናቸው የሚል የመጀመሪያው ነው። ሁለተኛው ደግሞ ኢስላምስ በዚህ ዙሪያ ምንድን ነው የሚለው፣ ምን ማብራሪያ ያለው የሚል ጥያቄ ተጠይቋል።
All praise be due to Allah, the sustainer of the heavens and the earth. ሰማያትና ምድርን ያለ ምሰሶ ያቆማቸው አምላካችን አላህ ምስጋና የተገባ ይሁን።
አሜን።
እንግዲህ ከተመልካቾች ዘንድ የተሰነዘረው ጥያቄ ሁለት ወንዞች አብረው ተቀላቅለው ይሄዳሉ፣ ነገር ግን አንደኛው በአንደኛው ላይ ወሰን አያልፍም። እነዚህ ወንዞች እነማን ናቸው? በእነዚህ ወንዞች ዙሪያ ኢስላም ምን ያስተምራል? በቅድሚያ ሳይንስ እንደሚያስተምረን እነዚህ ሁለት ወንዞች እርስ በርሳቸው ተቀላቅለው ይሄዳሉ፣ ነገር ግን አንደኛው በአንደኛው ላይ ወሰን አያልፍም። ይህ ማለት ምን ማለት ነው? አንደኛው ባህር ጣፋጭና fresh ነው። ሁለተኛው ደግሞ ባህር ምን አይነት ባህር ያለው ነው? Salt ጨዋማና bitter መራራ ጣዕም ያለው ነው። እንዲሁም የተለያየ ቀለም ያላቸው temperature ኣቸው ሁላ ይላሉ ሳይንቲስቶች፣ temperature ኣቸው ሁላ የተለያየ፣ temperature ኣቸው የተለያየ፣ ጣዕማቸው የተለያየ። እነዚህ ሁለት ወንዞች ተቀላቅለው ይሄዳሉ፣ ነገር ግን አንደኛው በአንደኛው ላይ ድንበር አያልፍም፣ ወሰን አያልፍም በማለት ያስተምራል። እነዚህ ወንዞች እነማን ናቸው በሚለው ዙሪያ ላይ አንደኛ የሜዲትራኒያን ባህር ነው። የሜዲትራኒያን ባህርና አትላንቲክ ውቅያኖስ እርስ በርስ ተቀላቅለው ይሄዳሉ፣ ነገር ግን አንደኛው በአንደኛው ላይ አስቀድሜ እንደገለጽኩት ወሰን አያልፍም።
በማለት ዘመናዊ ሳይንስ ያስተምራል። እንዲሁም ደግሞ ግብጽ አካባቢ ብትሄድ፣ እኛም ሀገር ላይ ጥቁር አባይን ብትመለከት ጥቁር አባይና ሜዲትራኒያን ባህር ይቀላቀላሉ። ነገር ግን አንደኛው በአንደኛው ላይ ወሰን አያልፍም። ቁርአን ውስጥ ይሄ ነገር ተገልጿል። በጣም የሚያስገርምህ ነገር የዛሬ 1432 ዓመት አምላካችን አላህ ሱብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ላይ ይህንን ታላቁን መጽሐፍ ሲያወርድላቸው ይህንን ነገር ዘክሮላቸዋል። ምክንያቱም የባህሮችንም ሆነ ውቅያኖሶችንም ሆነ ሰዎችንም ይሁን ህይወት ያለውም ሆነ ህይወት የሌለው የሚታየውም ሆነ የማይታየው ነገራት ሁሉ በአጠቃላይ በአምላክ በአላህ ተፈጥረዋል። ሱረቱ ዙመር ምዕራፍ 39 አንቀጽ 62 ላይ አምላካችን Allah is the creator of all the things፣ አላህ የነገራት ሁሉ ፈጣሪ ነው፣ የነገራት ሁሉ አስገኝ ነው ስላለ አምላካችን አላህ ስለፈጠረው ይህንን ደግሞ ድንቅ የፈጠረውን አፈጣጠር አምላካችን አላህ ለሰው ልጆች ተአምር ይሆን ዘንድ አውስቶታል አምላካችን አላህ። ለምሳሌ በሱረቱ ራህማን ላይ ምዕራፍ 55 ከቁጥር 19 እስከ 20 ላይ "He released the two seas meeting between there is a barrier, neither of them transgress any other." በጣም የሚያስገርም ሁለቱም ባህሮች አንድ ላይ ቀላቅሎ ለቀቃቸው። ሁለቱም ባህሮች አንድ ላይ ቀላቅሎ ለቀቃቸው፣ ነገር ግን አንደኛው በአንደኛው ላይ ወሰን አያልፍም ይላል። ሱብሃንአላህ። ሁለቱም ባህሮች አንድ ላይ ለቀቃቸው፣ አንደኛው በአንደኛው ላይ ወሰን አያልፍም የሚለውን የቁርአን አንቀጽ ቀደምት የነበሩ የኢስላም ሊቃውንቶች ይህንን ትርጓሜ መስጠት ከብዷቸው ነበር። የአምላካችን አላህ ሱብሓነሁ ወተዓላ ድንቅ ታምር ነው፣ የአምላካችን አላህ ሱብሓነሁ ወተዓላ ድንቅ ጥበብ ነው ብቻ ብለው ነው ያለፉት የነበረው ይህንን ማለት ነው። ምክንያቱም ዘመናዊ ሳይንስ በዛ ሰዓት ስላልነበር፣ ሳይንስ ይህን ያህል ደረጃ ላይ ስላልደረሰ ቀደምት የነበሩ የቁርአን ተፍሲር የሚለግሱ ምሁራኖች ወይም የእስላማዊ ሊቃውንቶች ለዚህ ትርጓሜ በጣም ተቸግረው ነበር። ግን ከአምላካችን ከአላህ ሱብሓነሁ ወተዓላ ታምራቶች መካከል አንድ ነው። ባህሮች እርስ በርሳቸው ይቀላቀላሉ፣ ነገር ግን አንደኛው በአንደኛው ላይ ወሰን አያልፍም። ይሄ አምላክ የሰራው የአላህ ድንቅ ጥበብ ነው ብለው ያምኑ ነበር። ዘመናዊ ሳይንስ ግን ልክ ሜዲተራኒያን ባህርና አትላንቲክ ውቅያኖስ እርስ በርሳቸው ሲቀላቀሉ partition እንዳለ፣ በመካከላቸው መጋረጃ barrier እንዳለ፣ በርዛኽ ይሏል አረበኛ፣ በርዛኽ እንዳለ ወይም barrier እንዳለ ሲገልጹ እነዚህ ነገሮች ይፋ ሲያደርጉ ሳይንስም ሲሰለጥን ዓለምም ወደ ስልጣኔው ዓለም ሲገባ ቁርአን አስቀድሞ የገለጸውን እውነታ ይፋ እያደረጉ መጡ። ቁርአን ደግሞ ሁለቱ ባህሮችን አስቀድሞ ገልጿል። በሱረቱ ነምል ምዕራፍ 27 አምላካችን አላህ ቁጥር 61 ላይ ስለዚህ ጉዳይ ያወሳል። በሱረቱ ፉርቃን ምዕራፍ 25 ቁጥር 53 ላይ "He released the two seas simultaneously together at one same time." አንድ በተመሳሳይ ጊዜ በተመሳሳይ ወቅት ማለት ነው። አምላካችን አላህ ሁለቱን ባህር አንድ ላይ ለቀቃቸው ይላል። ባህርን ለቀቃቸው፣ ሁለቱም እርስ በርሳቸው የሚቀላቀሉ የሚገናኙ ሲሆን but there is a barrier between them፣ ነገር ግን በመካከላቸው ግርዶሽ አለ። አንደኛው ጨዋማና መራራ ነው። ሁለተኛው ደግሞ ያኛው ደግሞ ከፊሉ ማለት ነው ጣፋጫማ ነው፣ ጥፍጥና አለው፣ እንዲሁም ደግሞ fresh ነው። ጣፋጭና fresh የሆነው salt ና bitter የሆነው ወይም ደግሞ ጨዋማና ቆምጣጣ የሆነው ጣፋጩ መራራ የሆነው እርስ በርስ ተቀላቅለው ግን አንደኛው በአንደኛው ላይ ወሰን አያልፍም። እንዲሁ ትመለከታቸዋለህ። Color ኣቸውን ጥፍጥናቸውን የምትመለከት temperature ኣቸውን የምታይ ተቀላቅለው ግን በመካከላቸው በርዘኽ አለ፣ የሚለይ አለ። ይሄ አምላካችን አላህ ሀቂቃ እጅግ በጣም ታምር የተሞላበት ስራ ነው። ድንቅ ስራ ነው። ለአስተዋዮች፣ ላስተነተኑ ሰዎች፣ አእምሯቸውን ለሚጠቀሙ ባለቤቶች አላህ ወተዓላ ፍጹም ጥበበኛ መሆኑን የሚረዱበት እስልምና ትክክለኛ የአምላክ ጎዳና አላህ ሱብሓነሁ ወተዓላ ለሰው ልጆች ሁሉ የሰጠው መስመር መሆኑን ይረዱበታል። እና ይህንን የቁርአን አንቀጽ አሁን ይፋ ሆኗል። ከዘመናዊ ሳይንስ ጋር አብሮ ተጣጥሞ ይሄዳል። ዘመናዊ ሳይንስ ቁርአን አስቀድሞ የገለጸው እስልምና ለሰው ልጆች ይፋ ያደረገውን ነገር በተጨባጭ ደርሶበት ለዓለም ይፋ አደረገ። ኢስላም የነገረንን እንጂ ሌላ አዲስ ነገር ይዘውልን አልመጡም። ነገር ግን አምላካችን አላህ ይህንን ታምር ድንቅ ስራውን ሲገልጽልን እንዲሁ ይህንን ታምሩን ነግሮን ግን አላለፈም። በተለይ ሱረቱ ራህማን ምዕራፍ 55 ከቁጥር 19 እስከ 20 ይህንን ከገለጸ በኋላ አምላካችን አላህ ሱረቱን ራህማን ምዕራፍ 55 ከፍ ብለህ ደግሞ ቁጥር 16 ላይ እንዲህ ይላል አላህ፣ "In which of the blessing of thy Lord you jinn and men will you" እናንተ ሰዎች ሆይ በጌታችሁ በአላህ ሱብሓነሁ ወተዓላ ጸጋ በየትኞቹ ታስተባብላላችሁ ይላል አላህ። በአምላካችሁ በአላህ ሱብሓነሁ ወተዓላ ጸጋ በየትኞቹ ታስተባብላላችሁ? ሁለት ባህሮችን አንድ ላይ ለቀቃቸው፣ አንደኛው በአንደኛው ላይ ወሰን እንዳያልፍ አደረገ። ሰማያትን ለእናንተ ጣሪያ፣ ምድርን ለእናንተ ምንጣፍ፣ ተራሮችን በምድር ላይ ችካል አደረገ። ተራሮችን በምድር ላይ ችካል ማድረጉ ደግሞ ምድር እንዳትርገፈገፍ ለማድረግ ነው። ለእናንተ ለሁላችሁ ህልውና ለገሳችሁ፣ ፍጥረታቶችን ሁሉ የሚታዩትንም የማይታዩትን አስገኘ። ካልነበርንበት ህልውና ድንቅ ፈጣሪያችን አምላካችን አላህ ምን እያለን ነው? In which of your Lord's favor will you deny? እስኪ በጌታችሁ አላህ Subhanahu Wa Ta'ala ጸጋ በየትኞቹ ታስተባብላላችሁ? ሐቂቃ በአላሁ ተዓላ ጸጋ ማንም ያስተባብላል? ለዛ ነው እዛ ሱረቱ ራህማን ከ33 ጊዜ ባላነሰ አምላካችን አላህ in which of the favors of thy Lord will you deny your ጀነት እንደሚል፣ በጌታችሁ አላህ Subhanahu Wa Ta'ala ጸጋ በየትኞቹ ታስተባብላላችሁ ይላል አምላካችን አላህ። በተለይ ሱረቱል ኢብራሂም ምዕራፍ 14 አንቀጽ 34 ላይ አምላካችን አላህ ምን ነበር ያለው? በሱረቱል ኢብራሂም ምዕራፍ 14 አንቀጽ 34 ላይ አላህ ምን አለ? And if you count the favors of Allah, you should not go to enumerate it. የአላህ Subhanahu Wa Ta'ala ጸጋ በእናንተ ላይ የዋለላችሁ ውለታ ብትዘረዝሩት አትጨርሱትም አለ አላህ። አትዘልቁትም ጭራሽ። የአላህ Subhanahu Wa Ta'ala ጸጋ እኛ እንኳን at least universe ኡን ተው፣ ዓለም አጽናፈ ዓለሙን ትተን አላሁ ተዓላ በእኔና በአንተ ላይ እንኳን የዋለልንን ውለታ፣ እኔ ውለታ አላሁ ተዓላ የዋለልኝን ዘርዝር ብባል ዘርዝሬ አልቆጥረውም፣ አልጨርሰውም። አላህ ሰው ልጆቹ ያለ ውለታ ሐቂቃ በአንደበት የሚነገር፣ በጽሁፍ የሚከተብ፣ በአእምሮ ይሄ ነው ተብሎ የሚታሰብ አይደለም። አላህ ለሰው ልጆች ድንቅ የሆነን ውለታ ውሏል። ለዛ ነው እዛው ሱረቱል ኢብራሂም ምዕራፍ 14 ቁጥር 34 ላይ አላህ indeed he is oft forgiving and oft merciful፣ አላህ እጅግ በጣም መሐሪና አዛኝ ነው ይላል። ሐቂቃ አላህ እኮ መሐሪና አዛኝ ስለሆነ ነው ወደዚች ምድር ላይ አምጥቶ ዝም ብሎ አልተወንም። መለኮታዊ መጽሐፉን አወረደልን፣ በህጉ እንድንመራ አደረገ። የእሱን አናቅስቶች የእሱን መጽሐፍቶች የሚያብራሩ ብለን ትክክለኛውን ጎዳና የሚያሳዩንን መልእክተኞችን ላከልን። አምላካችን አላህ ድንቅ ችሎታውን ፍጥረት ዓለሙን ፈጥሮ አሳየ። ይሄ ሁሉ ጸጋና ውለታው አላህ እጅግ በጣም መሐሪና እጅግ በጣም አዛኝ ስለሆነ ነው። እዛ ነው ቁርአን እኮ 114 ምዕራፎች 6236 አናቅስቶች የተከሸነ ውብ ማራኪ መጽሐፍ መሆኑ በተለያዩ ፕሮግራሞቻችን ይፋ አድርገናል። ከ114 ምዕራፍ ቁርአን ውስጥ አስተውለው ከሆነ ከሱረቱ ተውባ ምዕራፍ 9 በስተቀር 113 ሱራዎች ሲጀምሩ in the name of Allah the most gracious the most merciful፣ በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነ። የአላህ እዝነት የአላህ ርህራሄ ምን ያህል እንደሆነ እኮ ቁርአን ገና መግቢያው ላይ ነው የጀመረልን። ለዛ ነው እኛ ሙስሊሞች ማንኛውንም ተግባራችን ስንጀምር ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው ብለን እንጀምራለን። ያ ርህሩህና አዛኝ የሆነው አምላካችን አላህ ነው ይህንን ድንቅ ውለታ የዋለልን። ያ አዛኝና ርህሩህ የሆነው ጌታችን ነው ካልነበርንበት ያስገኘ። ያ አዛኝና ርህሩህ የሆነው ጌታችን ነው ሁለቱም ባህሮች አንድ ላይ ተቀላቅለው እየሄዱ ነገር ግን አንደኛው በአንደኛው ላይ ወሰን እንዳያልፍ ድንቅ ጥበብ በተሞላበት መንገድ ጥበቡን ያሳየን ይህ አምላካችን ነው። ሐቂቃ የሰው ልጅ የአላህ Subhanahu Wa Ta'ala ተአምራት፣ የአላህ Subhanahu Wa Ta'ala አዛኝነት፣ የአላህ Subhanahu Wa Ta'ala መሐሪነት ለማየት መፈጠሩ በራሱ ሐቂቀተን ከአላህ ረህመት ከአላህ እዝነት ነው ብለን እንደ ሙስሊምነታችን እናምናለን። በአንድ የቁርአን አንቀጽ ይህንን ነገር መቋጨት እፈልጋለሁ። አላህ በሱረቱ ነህል ምዕራፍ 16 ቁጥር 18 ላይ ደግሞ ምን ይለናል? ሱረቱ ነህል ምዕራፍ 16 አንቀጽ 18 And if you count the favors of Allah, you cannot go to enumerate it. የአላህ Subhanahu Wa Ta'ala ጸጋ በእናንተ ላይ የዋለላችሁን ውለታ ብትቆጥሩት አትዘልቁትም ይለናል። አላሁ ተዓላ እውነትን ተናግሯል። ወላሁ አዕለም።
ይሄኛው የ water cycle ን የተመለከተ ጥያቄ ነው። Water cycle ወይንም የውሃ ዑደትን ይመለከታል። እንግዲህ እንደሚታወቀው ውሃ ለሰው ልጅ የሚሰጠው አገልግሎት አለ። ይህንን አገልግሎት ለመስጠት የሚያስችሉት ግን ዑደቶች አሉት። እነዛን ዑደቶች አልፎ ከሰማይ እንዴት ዝናብ ሆኖ ይመጣል የሚል ነው ጥያቄውና እነዚህ ሁለቱን የኢስላምና የዘመናዊ ሳይንስ አስተምህሮት ምን ይመስላል በውሃ ዑደት ዙሪያ የሚል ጥያቄ ነው ሶስተኛው ጥያቄ።
Water cycle ወይም የውሃ ዑደት ኢስላምና ሳይንስ ምን የሚሉት ነገር አለ? የሚያስተሳሰራቸውስ ምንድን ነው? በመሰረቱ ከሳይንስ ብንነሳ ሳይንስ እንደ አውሮፓውያን አቆጣጠር በ1580 በርናርድ ፓሊሲ ተብሎ የሚጠራ ግለሰብ ነው ለመጀመሪያ ጊዜ የውሃ ዑደትን ለዓለም ይፋ ያደረገው። እንደ አውሮፓውያን አቆጣጠር በ1580 በርናርድ ፓሊሲ ተብሎ ይጠራል። ይህ በርናርድ ፓሊሲ ተብሎ የሚጠራው ምሁር የውሃ ዑደትን ይፋ ሲያደርግ ውሃ ከሰማይ እንዴት ነው የሚዘንበው? የሚመጣው ከሰማይ ውሃ የሰው ልጆችን ህልውናቸው እንዲቀጥል የሚያደርግ ነው። ይህ ህልውናቸው እንዲቀጥል የሚያደርግ ለሰው ልጅ ህልውና መሰረት አስፈላጊ የሆነውን ውሃ እንዴት ነው ከሰማይ ሊመጣ የሚችለው የሚለውን ጥናት አድርጎ ነው። ጥናት በሚያደርግበት ወቅት ከሰማይ የሚመጣው ውሃ በባህሮች ወይም በውቅያኖሶች ወይም በወንዞች ይገባል። በተለያዩ ምንጮች ወደ መሬትም የሚወርደው ወደ መሬት ይገባና በመሬት ለምግብነት መሬት ከፈለገችው ትወስደዋለች። ከዛ በኋላ በባህርና በውቅያኖሶች አካባቢ የሚገኙ የዘነበው ዝናብ እንዲሁም በተለያዩ ስፍራዎች ላይ የዘነበው ዝናብ ወይም በተለያዩ ምንጮች ውስጥ የገባው ፀሐይ ሲመጣ እነዛ በፀሐይ አማካኝነት ባህሮቹ በፀሐይ አማካኝነት ውሃው እየተነነ ወደ ሰማይ ይወጣል። ወደ ሰማይ የሚወጣው በፀሐይ አማካኝነት የተነነው ውሃ በሰማይ ላይ ደመና እንዲቋጠር ያደርገዋል። ደመናው ደግሞ የሚያረግዘው ውሃዎችን ነው። ያ ውሃ ተመልሶ ይዘንባል። Life cycle ኡ ወይም ደግሞ የውሃ ዑደቱ በዚህ መልክ ይቀጥላል። ከሰማይ ዝናብ ይዘንባል። በባህሮች ውስጥ፣ በውቅያኖሶች ውስጥ፣ በተለያዩ በወንዞች ውስጥ፣ በምንጮች ውስጥ፣ በምድር ላይ ይዘንባል። ከዛም በኋላ በፀሐይ ደግሞ ያንን ዝናብ የሆነውን ወደ ውሃ የተቀየረውን በባህርና በውቅያኖስ ውስጥ የሚገኘውን ውሃ ፀሐይ ሲነካው ፀሐዩ ውሃውን እንዲተን ያደርገዋል። ውሃው ሲተን ደግሞ ወደ ሰማይ ይወጣል። ወደ ሰማይ የወጣው ውሃ በደመና መልክ ደመና ውሃውን ያረግዛል። ከዛም የውሃ ዑደት ይቀጥላል። በዚህ መልኩ ነው ውሃ የሚመጣው። የውሃ ዑደት ወይም ደግሞ life cycle ኡ በዚህ መልኩ ነው ብሎ በርናርድ ፓሊሲ በ1580 እንደ አውሮፓውያን አቆጣጠር ለዓለም ይፋ አደረገ። አምላካችን አላህ ሱብሓነሁ ወተዓላ ከሰማይ ውሃን የሚያዘንብ እሱ መሆኑን፣ ዝናብን የሚሰጥ አምላካችን አላህ ሱብሓነሁ ወተዓላ መሆኑን በተለያዩ የቁርአን አንቀጾች ውስጥ ገልጿል። ምክንያቱም ውሃ ለሰው ልጅ ህልውና መሰረት ስለሆነ፣ ውሃ ለሰው ልጅ እጅግ በጣም ጥቅም ያለው አስፈላጊ ነገር ስለሆነ ነው። ለእያንዳንዱ ይህንን ፕሮግራም የሚከተል ሰው ስለ ውሃ ዑደት ወይም ደግሞ ስለ ውሃ ጥቅም ብትጠይቀው የሚሰጥህ ምላሽ በጣም የሚያስገርም ነው። የውሃን ጥቅም ውሃ የህልውና መሰረታችን ነው ብለን ብንዘጋው የተሻለ የሚሆነው። ወደ ነጥባችን ስንመለስ ግን ቁርአን ታዲያ ወይም ኢስላም ዝናብ በምን መልኩ እንደሚመጣ፣ የውሃ ዑደት ምን እንደሚመስል፣ ከሳይንስ ጋር ተዛማጅነት ይኖረው ይሁንስ እስላምስ በምን መልኩ ይመለከተዋል? እንግዲህ አምላካችን አላህ አስቀድሜ እንደገለጽኩልህ በተለያዩ የቁርአን አንቀጾች ዝናብን እሱ እንደሚያዘንብ፣ ከሰማይ ዝናብን እንደሚለግሰን አምላካችን አላህ ጠቁመናል። ለምሳሌ ሱረቱ ዙመር ላይ ምዕራፍ 39 ቁጥር 1 ላይ አላህ ምን ይላል? Do you not see that Allah sends down rain from the sky? አላህ ሱብሓነሁ ወተዓላ ከሰማይ ዝናብን እንዳወረደ አልተመለከትክምን ይላል። አላስተዋልክምን? አላህ ከሰባት ሰማይ ዝናብን እንዳዘነበ፣ አላህ ከሰማይ ዝናብን እንደሰጠ፣ and he produces፣ አላህ ሱብሓነሁ ወተዓላ በምድር ላይ የተለያዩ color ያላቸው፣ የተለያየ ቀለም ያላቸው እጽዋቶች እንዲፈጠር አደረገ ይላል። በምን አማካኝነት? ከሰማይ በሚዘንበው ዝናብ አማካኝነት። ከሰማይ የሚመጣው ዝናብ ቀጥታ ወደ ምድር ይወርዳል፣ በተለያዩ ምንጮች ውስጥ ይገባል ይላል። And he sends down in different springs on the earth፣ በምድር ላይ ወደ ተለያዩ ምንጮችም እንዲገባ አደረገ ይላል። ከዛ በኋላ እነዛ ዝናብ ከሰማይ የመጣው ዝናብ በአጠቃላይ ለምርት አገልግሎት ይጠቀምበታል። ዛሬ እኛ ቤታችን ቁጭ ብለን የምንመገበው ምግብ የዝናብ ውጤት እኮ ነው፣ የውሃ ውጤት ነው። ስለዚህ ከሰማይ ዝናብ እንደሚመጣ ምንጩ ደግሞ ቀጥታ ሲደርቅ ትነት ነው የሚሆነው። የተነነው ደግሞ ወደ ሰማይ በደመና መልኩ ይሆናል። ከዛ በኋላ ደመና ያረገዘችውን ዝናብ ወደ ምድር ትጥላለች። አላህም በሱረቱ ሩም ምዕራፍ 30 ቁጥር 4 ላይ he sends down rain from the sky፣ እርሱ አላህ Subhanahu Wa Ta'ala ከሰማይ ዝናብን ያወርዳል። አላህ ከሰማይ ዝናብን ያወርዳል። አላህ Subhanahu Wa Ta'ala ከሰማይ ዝናብን ያወርዳል ይልና እዚህ ሱረቱ ሩም ምዕራፍ 30 ቁጥር 24 ላይ አንቀጹ መጨረሻ ላይ ምን ይላል አላህ? Indeed it is the sign for those who reason out፣ ለነዛ ለሚያስተነትኑ ሰዎች፣ አእምሯቸውን የሚጠቀሙ ባልተቤቶች በእርግጥ ታላቅ የሆነ ታምር አለበት ይላል አላህ። እውነትም እኮ የውሃ ጉዳይ እጅግ በጣም ትልቅ የሆነ ተአምር ነው። ለእያንዳንዳችን የህይወት እንቅስቃሴ በአጠቃላይ ውሃ አስፈላጊ ነው። ይህ የውሃ አስፈላጊነት አምላካችን አላህ ዛሬ የምንጠጣውን ውሃ ይህ ውሃ ከየት መጣ፣ እንዴት ሊመጣ ቻለ ብለን ልናስብ እንደሚገባ፣ ይህንን ደግሞ ስናስብ የአምላክን ጥበብ እንደምንረዳ፣ የኢስላምን ብርሃናዊነትን እንድናስተውል የሚያደርግ መሆኑ፣ አላህ ለሰው ልጆች ምን ያህል ረሂም አዛኝ መሆኑን የምንጠቁም የምንመለከትበት ታላቅ መስክ እንደሆነ ስለገባው indeed these are sign for those of people who reason out፣ እነዛ ለሚያስተነትኑ ባልተቤቶች፣ አእምሯቸውን ለሚጠቀሙ ሰዎች እጅግ በጣም ትልቅ የሆነ ታምር ነው በማለት አላሁ ተዓላ ታምር መሆኑን ይገልጻል።
በተለያዩ የቁርአን አንቀጾች ስለ ውሃ ዑደት ወይም ደግሞ አላህ ሱብሓነሁ ወተዓላ ከሰባት ሰማያት በላይ ያለው አምላካችን አላህ ከሰማይ ዝናብን እንደሚያወርድ በተለያዩ የቁርአን አንቀጾች ጠቅሷል። ለምሳሌ በሱረቱል ሙእሚኑን ምዕራፍ 23 ቁጥር 18 ላይ አላህ ሱብሓነሁ ወተዓላ ስለ ውሃ ይናገራል፣ ከሰማይ እንዳወረደው ማለት ነው። የተለያዩ የቁርአን አንቀጾች ለምሳሌ ሱረቱል ሙልክ ምዕራፍ 67 ቁጥር 30፣ በሱረቱል ዋቂዓ ምዕራፍ 56 ከቁጥር 66 እስከ 68 ድረስ እንዲሁም እስከ 69 የሚሄደው እና በተለያዩ የቁርአን አንቀጾች አምላካችን አላህ ሱብሓነሁ ወተዓላ በሱረቱል ሂጅር ምዕራፍ 15 ቁጥር 22 ላይ አውስቷል፣ አላህ ከሰማይ ዝናብን እንደሚያወርድ ማለት ነው። እና የውሃ ዑደት ዘመናዊ ሳይንስ በዚህ መልኩ ገልጾታል። አምላካችን አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ስለ ውሃ አውስቶልናል። Allah knows best, wallahu a'lam።
ወደዚህኛው ጥያቄ ሳልፍ የባዮሎጂን ወይንም የስነ ህይወትን ዘርፍ የተመለከተ ጥያቄ ነው። ዛሬ ላይ ማለት ነው ሳይንስ ህይወት ያላቸው ነገሮች ሁሉ ከውሃ እንደተፈጠሩ ይገልጻል። በዚህ ዙሪያ የእስላም አስተምህሮት ምን ይላል የሚል ነው ጥያቄው። እኔ ጥያቄው እንደገባኝ እንግዲህ ሳይንስ በቅርቡ የሚደርስባቸው የተለያዩ update የሆኑ ወይንም ደግሞ የተሻሻሉ መረጃዎችን በየጊዜው እያሰራጨ ነው የሚገኘውና ከዚሁ ጋር በተያያዘ የሳይንስ ከውሃ ነው፣ ሁሉም ነገሮች ከውሃ ነው የተሰሩት ብሎ ከማመን ባለፈ ስንማርም እንዳለፍ ነው የሰው ልጅ ከ60 እስከ 70% አካሉ በውሃ የተገነባ ነው የሚል መረጃዎችንም እየሰጠ ነበርና እነዚህ ነገሮች ከኢስላም አንጻር እንዴት ይታያሉ? ዘመናዊ ሳይንስ በዚህ መልኩ ያስቀምጣል፣ ኢስላምስ ምን ይላል የሚል ነው ይሄኛው ጥያቄ።
Biology, it's a branch of science which deals about the living things. ባዮሎጂ የሳይንስ ክፍል ነው። ስለ ስነ ህይወት ወይም ህይወት ስላላቸው ነገሮች በአጠቃላይ የሚያጠና የሳይንስ ዘርፍ ባዮሎጂ ተብሎ ይጠራል። ባዮሎጂ እንደሚገልጸው ወይም ስነ ህይወት የሚያጠኑ ሳይንቲስቶች እንደገለጹት ህይወት ያላቸው ነገሮች በአጠቃላይ ከውሃ እንደተገኙ ይገልጻሉ። ህይወት ያላቸው ነገሮች ከውሃ እንደተገኙ ሲያብራሩ the basic living cell is called cytoplasm. የሴል ዋናው ክፍሉ ሳይቶፕላዝም ነው ብለው ይናገራሉ ሳይንቲስቶች። የሴል ዋናው ክፍል የሆነው ሳይቶፕላዝም 80% የሚሆነው ውሃ ነው። የማንኛውም ሴል ሳይቶፕላዝሙ 80% የሚሆነው ውሃ ነው በማለት ያስተምራሉ። ለዛ ነው human beings የሰው ልጆች በአጠቃላይ የሰው ዘር በአጠቃላይ ይላሉ ሳይንቲስቶች ከ50 እስከ 70% የሚሆነው H2O ነው። ያ ማለት ሁለት ሃይድሮጅን አንድ ኦክሲጅን አለው፣ ውሃ አለው ማለታቸው ነው። ስለዚህ ለዛ ነው ትምህርት ቤት ተማሪ እያለን የምታስታውስ ከሆነ ከ50 እስከ 70% የሚሆነው የሰውነታችን የአካል ክፍል ውሃ ነው ተብሎ ይገለጽ ነበር። ስለዚህ ሳይንስ ምን ብሎ ያስተምራል? ህይወት ያላቸው ነገሮች በአጠቃላይ ከውሃ እንደተገኙ ያምናል። ህይወት ያላቸው ነገሮች በአጠቃላይ ከውሃ እንደተገኙ፣ ሰውም ከ50 እስከ 70% የሚሆነው የአካል ክፍሉ ውሃ እንደሆነ፣ የሴል ደግሞ መሰረታዊ ክፍል ሳይቶፕላዝም 80% የሚሆነው H2O ማለትም ውሃ ከሆነ፣ ሳይንስ ይህንን ይፋ ካደረገ ብርሃን ፈንጠቅጣቂ የሆነው የአምላካችን አላህ ሱብሓነሁ ወተዓላ ቃል የዛሬ 1432 ዓመት የወረደው መጽሐፍ ምን ይላል የሚለውን ደግሞ ጥናት ስናደርግ እስልምና የሰው ልጆችን አፈጣጠር፣ ህልውናን አመጣጣቸው እንዲሁም ደግሞ ህይወት ያላቸው ነገሮች በአጠቃላይ በምን መልኩ እንደተፈጠሩ ጌታችን አላህ በተለያዩ የቁርአን አንቀጾች አውስቷል። ለምሳሌ ህይወት ያላቸው ነገሮች በአጠቃላይ ከምን እንደተገኙ በሱረቱል አንቢያ 21ኛው ምዕራፍ ቁጥር 30 ላይ አምላካችን አላህ እንዲህ ይላል፣ We have created everything. We have created every living thing from water. Will they not then believe? ህይወት ያለውን ነገር በአጠቃላይ ከውሃ ፈጠርን፣ አያምኑም ይላል አላሁ ተዓላ። ሰዎች አያምኑም እንዴ? በአላሁ ተዓላ አሐዳዊነትና ብቸኝነት ለምን ያስተባብላሉ? አምላክ የለም ብለው ለምን ይክዳሉ? አጽናፉ ዓለም በአጋጣሚ ነው የመጣው ብለው ለምን ያስተባብላሉ? አያምኑም እንዴ? ህይወት ያለው ነገር በአጠቃላይ ከውሃ እንደተፈጠረ ይላል። ሳይንስ ከ50 እስከ 70% የሚሆነው የሰውነታችን የአካል ክፍል ውሃ ነው እያለ እየገለጸ የዛሬ 1432 ዓመት ሳይንስ በሌለበት የሰው ልጆች በእውቀት ጣራ ላይ ባልደረሱበት ወቅት በዛ በጽልመት ጃሂልያ ውስጥ ያሉ በአንድ በአረብ ግለሰብ ይህንን ነገር መናገር ሐቂቃ ከአምላክ ዘንድ ከአላህ ሱብሓነሁ ወተዓላ የወረደ መልእክት እንጂ የሰው መልእክት ላለመሆኑ አንዱ ማረጋገጫ ነው። ውሃ በሌለበት በአንድ በረሃ ላይ ያለ አንድ ግለሰብ ህይወት ያለው ነገር በአጠቃላይ ከውሃ ተፈጠረ ብሎ ዛሬ ሳይንስ የዛሬ 100 እና 200 ዓመት ይፋ ያደረገልን ነገር ሊናገር በፍጹም አይችልም። የራሱ የልብ ወለዱ አስተምሮት በፍጹም ሊሆን አይችልም ከአምላክ ዘንድ ሁሉን ያስገኘ የፈጠረ አምላክ ካልገለጸለት በስተቀር። እዛ ነው አምላካችን አላህ Subhanahu Wa Ta'ala ህይወት ያላቸው ነገሮች በአጠቃላይ ከውሃ ስለፈጠረ ህይወት ያለው ነገር ከውሃ እንደተገኘ ተናግሮ አላህ ምን አለ? Will they not them believe? አያምኑም እንዴ አለ አላህ። ለምንድን ነው የሚያስተባብሉት እያለ ጥያቄ እያቀረበ እዛ ነው ሱረቱ ኑር ምዕራፍ 24 ቁጥር 45 ላይ አምላካችን አላህ created every living creature from water። አላህ Subhanahu Wa Ta'ala ህይወት ያላቸው ነገሮች በአጠቃላይ ከውሃ ፈጠራቸው። ስለዚህ ህይወት ያለው ነገር በአጠቃላይ ከውሃ ተፈጥሯል ብሎ ነው ኢስላም የሚያስተምረው። አብዛኛው የሰውነታችን ክፍል ውሃ ነው። ህይወት ያላቸው ነገሮች በአጠቃላይ ከውሃ መገኘታቸው ሱረቱ ኑር ምዕራፍ 24 ቁጥር 45 ላይ ያለው የቁርአን አንቀጽ ዋና ማስረጃ አድርገን ልንጠቀመው እንችላለን። በሱረቱ ፉርቃን ምዕራፍ 25 እኛን በተመለከተ ደግሞ የሰው ልጆችን በተመለከተ በሱረቱ ፉርቃን ምዕራፍ 25 አንቀጽ 54 ላይ እንዲህ ይላል አምላካችን፣ It is he who created the human beings from water። እርሱ አላህ Subhanahu Wa Ta'ala ነው የሰው ልጆችን ከውሃ የፈጠረ። ስለዚህ የሰው ልጆችም ከውሃ ተፈጥረዋል። አብዛኛው የሰውነታችን የአካል ክፍል ውሃ ነው። እነዚህ ሶስት የቁርአን አንቀጾች የሰው ልጆች በአጠቃላይ ከውሃ እንደተፈጠሩ፣ ህይወት ያላቸው ነገሮች በአጠቃላይ አብዛኛው ክፍላቸው ውሃ እንደሆነ፣ የሰው ልጅም ደግሞ በውሃ የተከበበ ፍጡር እንደመሆኑ መጠን ከውሃ የተፈጠረ ፍጡር መሆኑን አምላካችን አላህ Subhanahu Wa Ta'ala አውስቷል። ዘመናዊ ሳይንስም ይሄንን አምኖ ይቀበላል። ህይወት ያላቸው ነገሮች በአጠቃላይ ከውሃ እንደተፈጠሩ ያምናል ማለት ነው። ስለዚህ አንድ የአረብ ግለሰብ ይህንን ሊናገር አይችልም except it is a divine revelation፣ መለኮታዊ ራእይ እንጂ ሌላ አይደለም እንላለን። ወላሁ አዕለም፣ አላህ የበለጠ ያውቃል።
ከዚሁ ከባዮሎጂ ወይንም ከስነ ህይወት ዘርፍ ሳንወጣ ኢስላምና ሳይንስ በዚሁ በኢስላምና ሳይንስ በተሰኘው ፕሮግራም የተለያዩ ተመልካቾች ጥያቄዎችን ወደኛ ያደርሳሉ በስልክ አድራሻችን። በዚሁ አጋጣሚ ጥያቄዎች ካሏቸው በስልክ አድራሻ እንዲያደርሱ መጠቆም እወዳለሁኝ። ኢስላምና ሳይንስ በእጽዋት ዙሪያ ያላቸውን ምልከታ አብራራልኝ የሚል ነው ይሄኛው ጥያቄ ደግሞ።
ስለ እጽዋት የሚያጠና የሳይንስ ዘርፍ botany ተብሎ ይጠራል። Botany ማለት it is a branch of science which deals about plants። ስለ እጽዋት የሚያጠና የሳይንስ ዘርፍ በምሁራኖቹ ዘንድ botany ተብሎ ይጠራል። ግለሰቡ ደግሞ botanist ይባላል። ማለትም ስለ እጽዋት የሚያጠናው ግለሰብ botanist ተብሎ ይጠራል። ልክ አሁን አስተማሪ መምህር ማለትም የሚያስተምር አካል teacher ተብሎ እንደሚጠራ ስለ እጽዋት ዘርፍ የሚያጠና አካልም ደግሞ botanist ይባላል። Botanist ኦች እንደሚገልጹት ማለትም የእጽዋት አጥኚዎች ተመራማሪዎች ይፋ እንዳደረጉት ዛሬ እያንዳንዱ አይደለም እጽዋት ይቅርና አይደለም የሰው ልጅ ይቅርና እኛ የምናውቀውም ሆነ የማናውቀው ነገር በአጠቃላይ ጥንድ ሆነው እንደተፈጠሩ ነው የሚገልጹት። ስለዚህ በፊት ሳይንስ ያምን የነበረው ጾታ ወንድና ሴት ዘር የሚባል ነገር እንደሌለው ነበር የሚያውቀው። ነገር ግን ከቅርብ ዓመታት በኋላ በእጽዋት ዘንድ ጥናት ሲያደርጉ እጽዋቶች ወንድና ሴት ዘር የሚባል ነገር እንዳላቸው ይፋ አደረጉ። ይህ ማለት ምንድነው? ጥንዶች ናቸው ማለት ነው። ጥንድ ናቸው፣ እጽዋቶች ጥንድ ናቸው ማለት ጀመሩ። እጽዋቶች ጥንድ ናቸው፣ ፍራፍሬዎች ጥንድ ናቸው ብሎ ገልጸዋል። የፍራፍሬም ወንድና ሴት ዘር አለው፣ የእጽዋትም ወንድና ሴት ዘር አለው። ጥንዶች ናቸው። ይህ ማለት እንግዲህ አንድ ነገር መታወቅ ያለበት እጽዋቶች ህይወት ያላቸው ፍጡራኖች ናቸው። የሰው ልጅም ህይወት ያለው ፍጡር ነው። ታዲያ እጽዋትና የሰው ልጅ ሁለቱም ህይወት ያላቸው የአላህ Subhanahu Wa Ta'ala ፍጡራኖች ሆነው ሳለ አስተውለህ ከሆነ እጽዋቶች እንደ ሰው ልጆች ይወለዳሉ፣ እንደ ሰው ልጆች ያድጋሉ፣ እንደ ሰው ልጆች ይሞታሉ፣ እንደ ሰው ልጆች ምግብ ይመገባሉ። እጽዋቶች ምግብን ይፈልጋሉ። ለምሳሌ አንድን ግንድ ብትመለከት በግንዱ አማካኝነት ለቅርንጫፎቹ ውሃና የተለያዩ ማዕድኖች ስር ማለትም roots የግንዱ ስር ከምድር በሚያወጣው የተለያዩ ማዕድኖችና ውሃ በግንድ አማካኝነት ወደ ተለያዩ የእጽዋቱ ቅርንጫፍ እንዲደርስ ያደርጋል። የእጽዋቱ ቅርንጫፍ ደግሞ ማለትም ቅጠሎቹ በአጠቃላይ ምግብ አዘጋጅ ይባላሉ። በሳይንስ ዘርፍ they prepared food ይላሉ፣ ምግብን ያዘጋጃሉ። ስለዚህ ስር ውሃንና የተለያዩ ማዕድናቶችን ከአፈር መጥቶ በግንድ አማካኝነት ወደ ተለያዩ የእጽዋቱ ቅርንጫፍ ሄዶ እጽዋቱ ላይ ያሉ ቅርንጫፎች ደግሞ ማለትም ቅጠሎች ውሃውንና የተለያዩ ማዕድናቶችን ተቀብለው ለእጽዋቱ ምግብ ያዘጋጃሉ፣ ምግብ ይመገባሉ። ግን እጽዋቱ ፀሐይ ካላገኘ፣ ግን እጽዋቱ ፀሐይ ብቻ አይደለም ውሃም ካላገኘ፣ የተለያዩ ንጥረ ነገሮች ማዕድኖች በስር አማካኝነት ከአፈር ካልወሰደ ህልውና አይኖረውም፣ ህይወቱ አይቀጥልም፣ ይደርቃል፣ ይጠወልጋል፣ ይሞታል። ስለዚህ እጽዋቶች ህይወት ያላቸው ፍጡራኖች እንደመሆናቸው መጠን ይራባሉ። ስለሚራቡ ወንድና ሴት ዘር መኖሩም አይቀር ነው። ፍራፍሬዎችም ልክ እንደዛ በማለት ነው ሳይንስ የሚያስተምረው። ለሁሉም ነገር ጥንድ እንዳለውም አምላካችን አላህ ሱብሓነሁ ወተዓላ እኮ አስቀድሞ ይፋ አድርጎልናል። ጌታ አላህ እያንዳንዱ ነገር ጥንድ እንዳለው በሱረቱ ዛሪያት ምዕራፍ 51 ቁጥር 49 ላይ ምንድን ነው ያለው? And we made for everything in pairs፣ ለነገራት ሁሉ ጥንዶችን አበጀን አለ አላህ። ነገራቶች ሁሉ በአጠቃላይ ጥንድ ጥንድ ሆነው ነው የተፈጠሩት። የሰው ልጆች ጥንዶች ናቸው፣ ወንድና ሴት አለ። እጽዋቶች ጥንዶች ናቸው፣ ፍራፍሬዎች ጥንዶች ናቸው። እንዲሁም positive እና negative ደግሞ ጥንዶች ናቸው። እንደውም አላሁ ተዓላ ሱረቱ ያሲን ምዕራፍ 36 አንቀጽ 36 ላይ and he created in pairs from the human beings, glory be to Allah፣ ለአላህ Subhanahu Wa Ta'ala ጥራት ይገባው ይላል። ለአላህ ጥራት ይገባው። ለምን? ለአላህ ጥራትማ የሚገባው በጌትነቱ ነው። እርሱ ጌታችን አላህ ደግሞ ማን ነው ካልክ ሱረቱ ያሲን ምዕራፍ 36 ቁጥር 36 ከፍተህ ስታነበው ነገራቶችን ሁሉ ጥንድ አድርጎ ለፈጠረ፣ የሰው ልጆችንም ከራሳቸው ጥንዶችን ላደረገ፣ የሰው ልጆች የሚያውቁትም ሆነ የማያውቁት ከነሱ እውቀት ውጭ ያለን ነገር እንኳን አላህ ጥንድ አድርጎ አበጅቶ ፈጥሯቸዋል ይላል። ስለዚህ ከኛ እውቀት ውጪ ከኛ እይታ ውጪ እንኳን ያሉ ነገሮች በአጠቃላይ ጥንድ ሆነው ተፈጥሯል። ለምሳሌ ቁርአን ውስጥ ያወሳልን ስለ ጅን ተነግሮናል አይደል? ቁርአን ስለ ጅኖች አውስቶልናል። ጅኖችም ጥንዶች አላቸው፣ ወንድና ሴት ሆነው ማለት ነው። ስለዚህ በእኛ ህዋስ ማንመረምራቸው እኛ ማናያቸው ከኛ እውቀትና ህዋስ ውጪ የሆኑ እንኳን ጥንድ የሆኑ ነገሮች እንዳሉ ነው ቁርአን እያወሳልን ያለው። ስለዚህ ለዚህ አምላካችን ደግሞ glory be to Allah፣ ለአላህ ጥራት የተገባው ይሁን። ስለዚህ ነገራቶችን በአጠቃላይ አላህ ጥንድ ጥንድ አድርጎ ነው የፈጠረው። ታዲያ እጽዋት ዘርፍ ላይ ሳይንስ ዛሬ ጥንድ አለው ብሎ የነገረን ቁርአንስ ታዲያ ምን ነበር ያለ? በሱረቱ ጣሃ ምዕራፍ 20 ቁጥር 53 ላይ አምላካችን አላህ ብሎን ነበር? And he created from diverse of pairs of plants። እሱ ጌታ አላህ Subhanahu Wa Ta'ala ማን እንደሆነ ሲነግረን ሱረቱ ጣሃ ምዕራፍ 20 ቁጥር 53 ላይ እጽዋቶችን ጥንድ አድርጎ የፈጠረ ነው። እጽዋቶችን አላህ ምን አድርጓቸዋል? ጥንድ አድርጓቸዋል። ወንድና ሴት ዘር አድርጓቸዋል። ሳይንስ በቅርቡ የነገረ ነው። ቁርአን የዛሬ 1432 ዓመት ይፋ አደረገልን። እንዲሁም ፍራፍሬዎች fruits have got in pairs፣ ፍራፍሬዎችም ጥንዶች አላቸው ሲል እኮ ነው አላህ የሚናገረው በሱረቱ ራዕድ ምዕራፍ 13 ቁጥር 3 ላይ and of men two of two, in the fruits there is a pair፣ በፍራፍሬዎችም ጥንዶች አሉ፣ ወንዱና ሴቴ ማለት ነው። ስለዚህ ፍራፍሬም ጥንድ አለው፣ እጽዋትም ጥንድ አለው፣ የሰው ልጅም ጥንድ አለው። ህይወት ያላቸው ነገሮች እኛ የማናውቃቸውም ነገሮች ሊሆኑ ይችላሉ። እኛ የምናውቃቸውም ነገሮች positive ም negative ም ጥንድ እንዳለው ጌታችን አላህ Subhanahu Wa Ta'ala ገልጿል። ግን ሱረቱ ራዕድ ምዕራፍ 13 ቁጥር 3 ላይ አላህ ምን ይላል መሰለህ? ጥንድ አድርጎ መፍጠሩን ከገለጸ በኋላ ፍራፍሬዎችን indeed these are signs for the people who reason out። አሁንም ይላል አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ እንደገለጸው ለሚያስተነትኑ ሰዎች ለእውቀት ባልተቤቶች በእርግጥ በዚህ ውስጥ ታምር አለበት ይላል አላህ። እውነትም የጌታችን አላህ Subhanahu Wa Ta'ala ድንቅ ታምር የተገለጸበት ለሰው ልጆች ሁሉ የታየበት ታላቅ መጽሐፍ ነው ቁርአን። ወላሁ አዕለም።
ሌላኛው አንድ እህታችን ያነሳችው ጥያቄ zoology ወይንም ስነ እንስሳትን በሚያጠናው ሳይንስ ዘርፍ ውስጥ ሰዎች በህብረት እንደሚኖሩ ሁሉ እንስሳትም በህብረት ነው የሚኖሩት። ይህንን የሚለው ዘመናዊ ሳይንስ ነው። ኢስላምስ ከዚህ አንጻር ምንድን ነው የሚለው የሚል ጥያቄ ነው የተነሳው። እኔ ጥያቄዋ እንደገባኝ የሰው ልጅ በአንድ ላይ በጋራ ሆኖ ነው ምድር ላይ የሚኖረው። የተለያዩ ነገሮችን እንዲሁ በጎረቤት፣ በሰፈር፣ በመንደር እያልክ የምትከፋፈላቸው ነገሮች አሉና ማህበራዊ መስተጋብሩ በጣም የጠነከረ ነውና ሰዎች በህብረት እንደሚኖሩ ሁሉ እንስሳትም የራሳቸው የሆነ የአኗኗር ዘዬ ያላቸውና በህብረት ነው የሚኖሩት ይላል። ይህን የሚለው ሳይንስ ነው። ኢስላም ከዚህ አንጻር ምን ይላል የሚል ይመስለኛል የጥያቄዋ አንድምታ።
መልካም፣ እንግዲህ አንተ እንደገለጽከው Zoology ወይም ስነ እጽዋት የሚያጠና ሳይንስ ዘርፍ ነው። Zoology is a branch of science which deals about animals. ስለ እንስሳት የሚያጠና የሳይንስ ዘርፍ zoology ተብሎ ይጠራል። Zoology ማለት ስነ እንስሳ የሚያጠና የሳይንስ ክፍል ነው። ስለ እንስሳት የሚያጠናው ግለሰብ ደግሞ zoologist ተብሎ ይጠራል። ባለሙያው ሙያው ማለት ነው። ግለሰቡ ባለሙያተኛው zoologist ይባላል። ያ ማለት የእንስሳት አጥኚው ግለሰብ ማለት ነው። እንግዲህ zoologist ኦች ወይም ደግሞ የእንስሳት አጥኚዎች በተለያየ አጋጣሚ ስለተለያዩ እንስሳቶች በአጠቃላይም ስለ እንስሳቶች የተለያዩ የሆኑ መረጃዎችን ይፋ ያደርጋሉ። ዛሬ zoology ጥናት እንደሚያሳየው፣ የእንስሳት ጥናት እንደሚያሳየው እንስሳቶች ልክ እንደ ሰው ልጆች በህብረት የሚኖሩ ናቸው እያለ ይገልጻል። አስቀድሞ አንተ እንዳብራራ እንግዲህ የሰው ልጅን ህይወት መጀመሪያ ማጤን ነው። እንስሳቶች በህብረት ልክ እንደ ሰዎች ይኖራሉ ብለን ስንናገር ሰው ማን ነው፣ ሰው እንዴት ይኖራል የሚለው ማወቅ አስፈላጊ ነው። እንግዲህ ሰው አላህ Subhanahu Wa Ta'ala የፈጠረው የተከበረ ፍጡር ነው። በሱረቱል ኢስራ ምዕራፍ 17 ቁጥር 70 ላይ "Verily we have honored the children of Adam", በእርግጥ የአደም ዓለይሂ ሰላምን ዘሮች አላቅናቸው አከበርናቸው ብሎ አላህ ተናግሯል። በሱረቱ ቲን ምዕራፍ 95 አንቀጽ 4 ላይ "We have created human beings in the best stature", የሰው ልጅ ውብና ማራኪ በሆነ አቋም ላይ ፈጠርነው ሲልም አምላካችን አላህ ተናግሯል። ታዲያ ይህ የሰው ልጅ የኑሮ ዘይቤው አንዱ part ኡ በማህበረሰብ ነው የሚኖረው። ማህበራዊ ጉዳዮች አሉበት፣ በህብረት ይኖራል። አላህ Subhanahu Wa Ta'ala በሱረት አልሁጁራት ምዕራፍ 49 ቁጥር 13 ላይ "O mankind", እናንተ ሰዎች ሆይ፣ "we have created you from male and female", እኛ እናንተን ከወንድና ከሴት ፈጠርናችሁ። "We made you tribes and nations. You may go on to recognize each other. You shall not go on to despise each other." እርስ በርሳችሁ እንድትተዋወቁ እርስ በርሳችሁ እንድትግባቡ የተለያዩ ጎሳና ነገድ አደረግናችሁ። "Indeed amongst you the noblest in the sight of Allah is the one who fears Almighty God Allah." ከእናንተ መካከል ደግሞ አላህ ዘንድ በላጩ ትልቅ ስፍራ ያለው ደረጃ ያለው ማን ነው? አላህን ፈሪያችሁ ብቻ ነው ይላል ቁርአን። እዚህ ስፍራ ላይ አልሁጁራት ምዕራፍ 49 ቁጥር 13 ላይ አላህ ምንድን ያለው? እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ ካለ በኋላ እንድትተዋወቁ ጎሳና ነገድ አደረግናችሁ አለ። ስለዚህ አላህ እንድንተዋወቅ የተለያዩ ጎሳና ነገዶችን አደረገ። በህብረት የምንኖር በማህበረሰብ የምንደራጅ ማህበራዊ ጉዳዩ ያለብን ሰዎች አድርጎ ፈጠረ። ስለዚህ የሰው ልጅ በማህበረሰብ ይኖራል፣ በህብረት ይኖራል ከሰው ልጆች ጋር ማለት ነው፣ ተግባብቶ ተተዋውቆ ማለት ነው። ይህ እንግዲህ አላህ Subhanahu Wa Ta'ala የሰው ልጆችን አንድ የህይወት መስመር አድርጎ አበጅቶለታል። ታዲያ የሰው ልጆችን በዚህ መንገድ በህብረት እንዲኖሩ ያደረገ አምላክ እንስሳቶችንም እንዲሁ በህብረት እንዲኖሩ አድርጓል እያለ ነው ሳይንስ የሚገልጽልን። እስኪ የሰው ልጆች ሁሉ መመሪያ ይሆን ዘንዳ የወረደው ታላቁ መጽሐፍ የእስልምና ትልቁ መገለጫ የሆነው ይህንን ቅዱስ ቁርአንን ከፍተን ሱረቱል አንዓም ምዕራፍ 6 ቁጥር 38ን ከፍተን እናይ። ሱራውን ራሱ ስሙን ብንመለከተው አንዓም ነው። አንዓም ማለት ሱረት አልአንዓም ማለት የእንስሳት ምዕራፍ ማለት። አላህ Subhanahu Wa Ta'ala የእንስሳት ምዕራፍ ብሎ የሰየመው ስለ እንስሳት ዝርዝር ማብራሪያ ሊሰጠን አይደለም። በዚህ ስድስተኛው ምዕራፍ ሱረቱል አንዓም ያለው የእንስሳት ምዕራፍ ያለው አንድ ነገር ሊጠቁም ስለፈለገ እኛ በህብረት እንደምንኖር እንስሳቶችን በህብረት እንደሚኖሩ ሳይንስ አይደል በቅርብ የነገረን። ግን አላህ ሱረቱል አንዓም ምዕራፍ 6 ቁጥር 38 ላይ ምን አለ? As you live in the communities together with the human beings, the birds and none of the creature on the earth, they live as a community as like you. በጣም የሚገርም ቃል ነው። አላሁ ተዓላ ምን ይላል? በምድር ላይ የሚንቀሳቀስ አንድም ፍጡር የለም፣ በሰማይ የሚበርም አዕዋፍት የለም ልክ እንደናንተ በማህበር የሚኖሩ ቢሆን እንጂ። ይሄ እጅግ በጣም የሚያስገርም ነው። ለዛ ነው የተለያዩ እንስሳቶችን አስተውለህ ከሆነ ህብረት ፈጥረው አንድነት ተደራጅተው የሚሰሩት ተግባራቶች በአጠቃላይ በህብረት ይሆናል። ምናልባት በኋላ ላይ ካነሳው አላውቅም እንጂ ስለተለያዩ እንስሳቶችን ብንመለከት በህብረት ይኖራሉ። ጉንዳንን ብንመለከታት በህብረት ነው የምትኖረው። እና እንስሳቶች በህብረት እንደሚኖሩ ሁላ የሰው ልጆችን በህብረት ይኖራሉ። የሰው ልጆች በህብረት እንደሚኖሩ ሁላ እንስሳቶችም የእርስ በርሳቸው መግባቢያ ኖሯቸው እርስ በርሳቸው ተተዋውቀው እርስ በርሳቸው ተግባብተው በህብረት የሚሰሩት ስራ አለ። ኑሯቸው በአጠቃላይ በህብረት ነው እያለ ንቦችን ብትመለከት ንብ በህብረት ነው የሚኖረው አይደል? የንብ ቀፎ የሚዘጋጀው እኮ ንቦች በአጠቃላይ በዚያ በቀፎ ውስጥ ስለሚሰባሰቡ
ተግባራቸውም ራሱ አስገራሚ ነው። የንቦችን ስትመለከት
እጅግ በጣም እንጂ የንቦችን ተግባር ቁርአንም ገልጾታል። በጣም ጥበብ የተሞላበት አስገራሚ አላህ Subhanahu Wa Ta'ala ድንቅ ጥበበኝነቱን ያሳየበት መንገድ ነው።
በጣም።
ለማንኛውም ግን እጽዋት ምንድነው እንስሳቶችና ኢስላም ወይም ደግሞ zoology የገለጸበት መንገድና ኢስላም የገለጸበት መንገድ ተመሳሳይነት እንዳለው እንደውም ቁርአን የዛሬ 1432 ዓመት የገለጸው ነገር መሆኑን እንዲታወቅ እፈልጋለሁ። ወላሁ አዕለም።
ከዚህ ከእንስሳት ጥናት ዘርፍ ወይም zoology ጋር በተያያዘው የተነሳ ሁለተኛው ጥያቄ፣ ቀደም ሲል አንተ እንደጠቀስከው የሰው ልጅም እንስሳትም በህብረት እንዲኖሩ እንጂ አንዳችንም አልፈጠርንም ይላል አላህ። እና በዋናነት እዚህ በምናስተውላቸው ግን የማናስተነትናቸው በርካታ ነገሮችን እንመለከታለን። አላህ ሱብሓነሁ ወተዓላ በሱረቱል ነምል የጉንዳን ምዕራፍ ብሎ በጠራው ምዕራፍ ውስጥ የጉንዳንን ህብረት ስለ ጉንዳን ያወራል በዚህ ምዕራፍ ውስጥ። እና ስለ ጉንዳን ሳይንስ፣ ስለ ጉንዳን በህብረት ከሰው ልጅ ጋር የተመሳሳይነት ያለው አኗኗር ዘዬ እየተከተለች እንደምትኖር ያስቀምጣል። እንዲሁ ስለ ጉንዳን ስታወራ ህብረትን መማር ከፈለክ ከጉንዳን ተማር የሚል ደግሞ የሀገሬ ብሂል አለ። ስለዚህ አላህ ሱብሓነሁ ወተዓላ በስሟ ወይንም በጉንዳኗ ስም የተሰየመው ምዕራፍ ምን ያወራል? ሳይንስስ አሁን ዘመናዊ ሳይንስ ስለ ጉንዳን ምንድን ነው የሚለው?
ቁርአን ውስጥ 27ኛው ምዕራፍ ሱረቱ ነምል ተብሎ ተሰይሟል። ሱረቱ ነምል ማለት የጉንዳኗ ምዕራፍ ነው። እንግዲህ ቁርአን ውስጥ የተለያዩ ሱራዎች ሲሰጥ ሱራው አላህ ሱብሓነሁ ወተዓላ እዛ ሱራ ውስጥ የሚጠቅሰው አንድ ቁም ነገር አለ ማለት ነው። ለምሳሌ ሱረቱ በቀራን የላማ ምዕራፍ ብሎታል አላህ። ሱረቱ በቀራ ምዕራፍ 2 ቁጥር 68 ጀምሮ ስለ ሙሳ ዓለይሂ ሰላም ህዝቦች ያወሳል አላህ። ሙሳ ዓለይሂ ሰላምን ህዝቦቹ በምን ያህል መንገድ እንዳስተባበሉ፣ ጥያቄ እንዳበዙበት፣ አላህ ላምን ለመስዋዕትነት አቅርቡ ብሏቸው ይህንን የተያዘው ስለሆነ ሱረቱል በቀራ ብሎታል አላህ። እንግዲህ ጉንዳንን ቁርአንም ጠቅሷታል። ዘመናዊ ሳይንስም ስለ ጉንዳን የተናገረው ነገር አለ። መጀመሪያ እስቲ ቁርአን ሱረቱ ነምል ምዕራፍ 27 ቁጥር 17 እስከ 18 ምንድነው ስለ ጉንዳን የጠቀሰው የሚለውን እንመልከት። በሱለይማን ዓለይሂ ሰላም ጊዜ ነው፣ ነብዩላህ ሱለይማን ዓለይሂ ሰላም ጊዜ የተከሰተውን ክስተት ነው አላሁ ተዓላ እዚህ ስፍራ ላይ ያወሳው። በሱለይማን ዓለይሂ ሰላም ጊዜ እንግዲህ እንደሚታወቀው ሱለይማን ዓለይሂ ሰላም የተለያዩ ወታደሮች ነበሯቸው። ከሰውም ከጅንም ከላይ አዋፍትም በተለያዩ ዜማዎች አጥለዋቸው ነበር የሚራመዱት። እና and for gathering Solomon's soldiers, the jinn, the men and the birds. የሶሎሞን ወታደሮች ማለትም የሱለይማን ዓለይሂ ሰላም ወታደሮች ጅኖችም ሰዎችም ከላይ ደግሞ አዋፍትም ሆነው ሲሄዱ ሳለ and they were marching in a rows፣ በቃ በ row ሆነው፣ ይሄ ምንድነው በሰልፍ በሰልፍ ሆነው marching ያደርጉ ነበር። ቁርአኑ ራሱ ስዕላዊ አገላለጽ ነው ያለው። Marching ያደርጉ ነበር፣ በቃ እየተራመዱ ነው የሚሄዱት ወታደሮችም እያለ ይገልጻል። እና ይሄዱ ሳለ until when they came up the valley of ants፣ የጉንዳን መኖሪያ ስፍራ ላይ ደረሱ ይላል ቁርአኑ። And one of the ants፣ ከጉንዳኖቹ መካከል አንደኛዋ ጉንዳን ምን አለች? O valley of the ants፣ እናንተ ጉንዳኑ ምንድነው የጉንዳን ቤት ውስጥ ያላችሁ ጉንዳኖች ወይ ብላ ተጠራች። እናንተ ጉንዳኖች ወይ ብላ ከጠራችሁ በኋላ ምን አለች? Enter into your dwellings፣ ወደ መኖራችሁ ስፍራ ግቡ አለቻቸው ለጉንዳኖቹ። ወደ መኖራችሁ ስፍራ ግቡ that you will be crushed by Solomon's soldiers while they perceive not። የሱሌማን ዓለይሂ ሰላም ወታደሮች ሳያውቁ እንዳይሰባብሯችሁ ወደ መኖሪያችሁ ጉድጓድ ግቡ አለቻቸው ይላል ይሄ ቁርአን አንቀጽ። እና አምላካችን አላህ ሱብሓነሁ ወተዓላ ያው ጉንዳኖች በጣም የሚያስገርም የሆነ የንግግር ስልት እንዳላቸው የሚያሳይ ነው ቁርአን አንቀጹ ላይ ያሰፈረልን። ዛሬ ዘመናዊ ሳይንስ በጣም የሚገርም ነገር ይሄ የቁርአን አንቀጽ ጉንዳኖች እንደሚናገሩ ነው አይደል ያሳየን። ጉንዳኖች እንደሚናገሩ ብቻ አይደለም በህብረት እንደሚኖሩ ጭምር ነው ያሳየን። ዘመናዊ ሳይንስ ስለ ጉንዳን ብዙ ጥናቶችን አድርጎ ብዙ ነገሮችን ይፋ አድርጓል። Researchers has shown that the life of or the life cycle of ants it is similar to the humans። የጉንዳኖች የህይወት ዘይቤ ከሰው ልጆች የህይወት ዘይቤ ጋር ተመሳሳይነት እንዳለው ነው ሳይንስ እየገለጸ ያለው። ቁርአን እንደምትናገር ገለጸልን፣ በህብረት እንደሚኖሩ ገለጸልን። ይህንን ነገር አሳወቀን። አደጋ እንደሚከላከሉ ደግሞ አሳየን አይደል? አደጋ እንዳይደርስባቸው አደጋ እንደሚከላከሉም ጠቆምን። ዛሬ ደግሞ ሳይንስ ምን ይለናል?
ጥናቶች እንደሚያመላክቱት የሰው ልጆች ህይወትና የጉንዳኖች ህይወት ተመሳሳይነት አለው። ለምሳሌ the ants bury their dead፣ ጉንዳኖች ሙታንን ይቀብራሉ። ልክ የሰው ልጆች ሙታንን እንደሚቀብሩ ሁላ። በጣም የሚያስገርመው የሞተን ጉንዳን ጉንዳኖች ይቀብራሉ። የሰው ልጅ የሞተን ሰው እንደሚቀብር ብለው ሳይንቲስቶች ይናገራሉ። ሁለተኛ ነገር ደግሞ they have a sophisticated method of system of labors፣ የተለያዩ የሆኑ የስራ ድርሻ አላቸው ራሳቸው ጉንዳኖቹ። ከጉንዳኖቹ መካከል ማናጀር አለ፣ አስተዳዳሪ ዋና ማለት ነው። Supervisor አላቸው። የተለያየ የስራ ድርሻ አላቸው። ጉንዳኖቹ ራሱ የተለያየ የስራ ድርሻ ይከፋፈሉና በተለያየ የስራ ድርሻቸው ላይ ይጠመዳሉ፣ ስራ ይሰራሉ። የሰው ልጆችንም ካየ በአንድ መስሪያ ቤት ውስጥ ዋና አስተዳዳሪ አለ። ከዛ በኋላ ሰራተኞች አሉ፣ supervisor አለ። ልክ የሰው ልጆች የህይወት ዑደትን እነዛም ጉንዳኖች እንደሚኖሩት ነው ሳይንስ በንጽጽር መልክ እያሳየን ያለ። እንዲሁም ደግሞ the ants have the special method of communication፣ በጣም ለየት ያለ የንግግር ጥበብም እንዳላቸው ነው የሚያሳየው። ቁርአንም ገልጾታል። በጣም ለየት ያለ የንግግር ጥበብ፣ እርስ በርሳቸው የሚረዳዱበት፣ እርስ በርሳቸው የሚግባቡበት፣ እርስ በርሳቸው የሚተዋወቁበት፣ አደጋ ቢመጣ እንዲከላከሉ እርስ በርሳቸው ተመካክረው የሚንቀሳቀሱ ድንቅ ፍጡሮች መሆናቸውን ነው ሳይንስ እያሳየን ያለው በተጨባጭ። እና ጉንዳኖች በጣም የሚያስገርምህ ነገር ሌላኛው they store grains in the summer of winter፣ በክረምት በጣም ጎርፍ ስለሚመጣ ከመኖሪያ ስፍራቸው ከወጡ በጎርፍ ተጠቅተው ሊሞቱ እንደሚችሉ ስለሚያውቁ ምግብ ፍለጋ በክረምት መንከራተት እንደሌለባቸው ጉንዳኖች ያስተውላሉ። ስለዚህ ምንድነው የሚያደርጉት? በበጋ ምግባቸውን ይሰበስባሉ። በበጋ ያከማቻሉ።
ያከማቻሉ።
ምግባቸውን ሰብስበው ያከማቹና የተከማቸው ምግብ ክረምት ላይ ከመኖሪያቸው ሳይወጡ እንዲጠቀሙ ያደርጋቸዋል በማለት ሳይንስ ያስተምራል። ጉንዳኖች በጣም አስገራሚ የሆነ የህይወት እንቅስቃሴ እንዳላቸው ነው የሚያሳየው። አምላካችን አላህ Subhanahu Wa Ta'ala ሱረቱ ነምል የጉንዳን ምዕራፍ ብሎ 27ኛውን ምዕራፍ ሰይሟል። እንግዲህ ኢስላም ስለ ጉንዳን የገለጸው፣ ዘመናዊ ሳይንስ ስለ ጉንዳን ይፋ ያደረገው ነገር እጅግ በጣም የሚያስገርም ትስስር ያላቸው የቁርአንን ታላቅነት የሚያሳይ ነው ብዬ አስባለሁ። ወላሁ አዕለም፣ አላህ ያውቃል። ውድ የፕሮግራማችን ተከታታዮች የዕለቱ ፕሮግራም የተከታተላችሁትን ይመስል ነበር። በፕሮግራማችን ዙሪያ ጥያቄዎች ወይም ደግሞ አስተያየቶች ቢኖራችሁ በስልክ አድራሻችን እንድታደርሱን በአላህ ስም እንጠይቃችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። And we have created every living thing from water. Will they not then believe? Surah Anbiya, chapter number 21, verse number 30. ሕይወት ያለውን ሁሉ ከውሃ ፈጠርን፣ አያምኑምን? ሱረቱል አንቢያ ምዕራፍ 21 አንቀጽ 30። In which of the blessing of your Lord will you deny? Surah Rahman, chapter number 55, verse number 16. በጌታችሁ በአላህ Subhanahu Wa Ta'ala ጸጋ በየትኞቹ ታስተባብላላችሁ? ሱረቱ ራህማን ምዕራፍ 55 አንቀጽ 16። And if you count the favors of Allah, you cannot go to enumerate them. Indeed, Allah is oft forgiving, oft merciful. የአላህ Subhanahu Wa Ta'ala ጸጋ ብትቆጥሩት አትዘልቁትም። አላህ እጅግ በጣም አዛኝና መሐሪ የሆነ ጌታ ነው። ሱረቱል ኢብራሂም ምዕራፍ 14 ቁጥር 34። Does man think that we will not go to assemble his bones? We are able to do that. Even we are going to bring his proportion finger.
Surah Qiyamah chapter number 75 verse number 3 to 4. ሰው አጥንቱን ዳግም የማንሰበስበው አድርጎ ገመተን? አይደለም አጥንቱን ይቅርና የጣት አሻራውን እንኳን ዳግም ስፍራው ላይ እንመለሳለን። ሱረቱ ቂያማ ምዕራፍ 75 ከቁጥር 3 እስከ 4። የጣት አሻራ የተለያዩ የሳይንስ ዘርፎችና የጣት አሻራንም ጨምሮ በቀጣዩ ፕሮግራማችን እንዳስሳቸዋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።